ዜና ዲያስፖራ። ዜና ዲያስፖራ።
በድጋሚ ጤና ይስጥልኝ አድማጮቻችን፣ ከኢትዮ ዲያስፖራ የዜና እወጃ ከሚቀርብበት ሰዓቱ ላይ ደርሰናል። አብራችሁን እንድትቆዩ ግብዣችን ነው። የኢትዮጵያ መንግስት ሹማምንት ከጠቅላይ ሚኒስትሩ ቢሮ ይሁንታ ውጪ ወደ ውጭ ሀገራት ለመጓዝ እንደማይችሉ ጊዜያዊ መመሪያ ተላልፏል ተባለ። ይህ በይፋ የተነገረውም ድንጋጌ በገንዘብ እና ኢኮኖሚ ትብብር ሚኒስቴር ነው ይፋ የተደረገው። ከዚህም ሌላ በመንግስት በጀት የሚተዳደሩ መስሪያ ቤቶችም በመንግስት ንብረት አጠቃቀም ዙሪያ ወጪን የሚቀንሱ አሰራሮችን እንዲያሰለጥኑ የሚያዝ መመሪያም እንደተላለፈ የተሰራጨው ዜና ጨምሮ ይገልጻል። ምንም እንኳን የመመሪያው ሰበቡ በዝርዝር ከመንግስቱ የተብራራ ባይሆንም የባለስልጣናቱ ወደ ውጭ ለመጓዝ ከጠቅላይ ሚኒስትሩ ጽህፈት ቤት ይሁንታ እንዲያገኙ የተባለበት ከሰሞነኛው ሙስናና ንቅዘት ጋር በተያያዘ የማጣራቱ ሂደት አቅጣጫ በውል ስላለየለት እንደሆነ ተጠርጥሯል። ከዓመት በፊት በሀገሪቱ ከተቀሰቀሰው አመጽ ጋር ተያይዞ የመንግስት ታጣቂ ኃይሎች በወሰዱት የኃይል እርምጃ ሰለባ የሆኑትን ዜጎች ለማስከር በባህር ዳር በተጠራው የሥራ ማቆም አድማ የተነሳ በርካቶች ሰሞኑን ከወህኒ ገብተዋል። በመዲናይቱ ኢኮኖሚ አውታር የሚባሉት የአገልግሎት ተቋማትና የግል ንግድ ቤቶች በነሐሴ ወር መጀመሪያ ሳምንት ላይ ከሥራ ማቆሙ አድማ ጋር ለመተባበር ተዘግተው እንደነበረ መዘገቡ ይታወሳል። መንግስት አድማውን አውግዞ የተዘጉ እንዲከፈቱ ከማዘዙ ጋር በጸጥታ ኃይሉ እንዲከፈቱ አሊያም እንዲታሸጉ ተሳታፊዎችንም እያሰረ መሆኑን ነዋሪዎች ለተለያዩ የዜና ወኪሎች ሲገልጡ ሰንብተዋል። መንግስትም በክልሉ ባለስልጣናት በዚሁ በባህር ዳር መታሰራቸውን አምኗል። በቁጥሩ ላይ ስምምነት ባይኖረውም የክልሉ ቃል አቀባይ እንደሚሉት በባህር ዳር ሐምሌ 30 የቦምብ ፍንዳታ ከተከሰተው ጋርም በተያያዘ 42 የሚጠጉ መታሰራቸውን አልሸሸጉም። የጥቂት ወራት ዕድሜ የቀረው የአውሮፓውያኑ የ2017 ዓመተ ምህረት ከቀደሙት ዓመታት ይልቅ ለአፍሪካውያን ከቤት ንብረታቸው መፈናቀል የከፋ እንደነበረ የዓለም አቀፉ ተቋም የተባበሩት መንግስታት ድርጅት አስታወቀ። ከዓለም አቀፍ የሰብአዊ ቀን ጋር ተያይዞ በተሰራጨው ዜና ከ20 ሚሊዮን በላይ አፍሪካውያን በተለያዩ ምክንያቶች በዚህ ዓመት ተፈናቅለዋል። ይህም ቁጥር ለከፋ የምግብ እጥረት የተጋለጡትን ቁጥር ይበልጥ አክፍቶታል። ከፍተኛ የማህበረሰብ መፈናቀል የገጠማቸው የሚላቸውንም የአፍሪካ ሀገራትን የዘረዘረም ሲሆን ሱዳን፣ ደቡብ ሱዳን፣ ኤርትራ፣ በዘጠነኛ ደረጃ ደግሞ ኢትዮጵያ ተቀምጠዋል። የኢትዮጵያ መንግስት በዩኤስ አሜሪካ ኤምባሲ አዲስ አምባሳደርን ሾመ። እርሳቸውንም ጨምሮ 12 አምባሳደሮች በድምሩ ተሰይመዋል ተባለ። በዋሽንግተን አምባሳደር የነበሩት አቶ ግርማ ብሩ በአቶ ካሳ ተክለ ብርሃን መተካታቸውን ዜናው ይጠቁማል። በአምባሳደርነት ከዚህ ቀደም በተለያዩ ሀገራት ሲያገለግሉ የነበሩትም ወደ ሀገር ቤት እንዲመለሱ ጥሪ ተላልፎላቸዋል ተብሏል። ሐምሌ 8 በተጠናቀቀው የበጀት ዓመት ውስጥ በኢትዮጵያ 4500 ሰዎች በትራፊክ አደጋ መሞታቸው ተገለጸ። የሀገሪቱን የፌዴራል ትራንስፖርት ባለስልጣን ጋዜጣዊ መግለጫ ዋቢ አድርጎ ዛኑ የዜና ወኪል እንደዘገበው በትራፊክ አደጋ በዚህ ዓመት የደረሰው አደጋ ከቀደመው 4.4% የቀነሰ ነው ተብሏል። ይሁንና የትራፊክ አደጋ በሀገሪቱ አለ ከሚባለው የተሽከርካሪዎች ቁጥር አኳያ ሲመዘን ከፍተኛ እንደሆነ ይነገራል። የትራፊኩ አደጋ ከአውራ ጎዳናው ይዞታ፣ ከበቂ የአሽከርካሪነት ትምህርት እጦት፣ በተለይም የክልልና የፌዴራል የአሽከርካሪዎች ፈቃድ ደረጃ በጋራ የተጠናና የተስተካከለ አለመሆን ጋር የተያያዘ ነው ሲሉ ታዛቢዎች ይናገራሉ። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ቨርጂኒያ ከሚገኘው ከኢትዮ ዲያስፖራ ራዲዮ አገልግሎት ነው። የዛሬው ዜናችን በዚሁ ተጠናቀቀ።